እግዚአብሔር ሰው ታምራቱ ቀጥሏል።
እስቲ ታምራቱ ቀጥሏል በሉ።
እችም እህት በጣም እያስደነቀችን ነው። ያ ሁሌም እጃችንን ባፋችን የምንጭንበት ቤት ነው። እግዚአብሔር የሚሰራበት ቤት ነው። እግዚአብሔር የሚፈታበት፣ እግዚአብሔር ልጅ የሚሰጥበት ቤት ነው። እች እህትም እህታችን ከዚሁ ከአዲስ አበባ ነው የመጣችው። አርግዛ በ22 ሆስፒታል ሄደች።
አርግዛ?
አዎ፣ መጋቢት 22 ሄደችና ሆስፒታል ላይ እንደዚህ አሏት፣ ልጅሽ ሞቷል።
ልጅሽ ሞቷል።
እንግዲህ ልጁና ልጅሽ አንድ ላይ ተጣብቀዋል። ልጅ የለሽም፣ ያንቺን ሕይወት እናስመልጣለን ሲሏት ጊዜ እነሱን ጥላ በ24 እዚህ ቤት መጣች።
በ24?
በ24 እዚህ ቤት መጣች።
ማክሰኞ፣ እሁድ?
ማክሰኞ ዕለት ነው የመጣችው። ማክሰኞ ዕለት በ24 እዚህ ቤት መጣችና የሞተ ልጅ ይዛ እንደዚህ አሉ፣ 29 ሴቶች ጭንገፋ ከቤታችሁ ከሕይወታችሁ ላይ ተሰበረ አሉ።
የሞተ ልጅ ይዛ።
የመጀመሪያዋ ከ29ኙ አንዷ እሷ ነበረች። ጭንገፋ ተሰበረና ተመልሳ ሄደች።
እጄን ጭኜ ነው የጸለይኩላት
አይደለም፣ ቃል ነው ያወጣኸው
እንጂ ምንም ፊት ለፊት አልመጣም።
ፊት ለፊት አልመጣችም። 29 ሴቶች በዚህ ያላችሁ ጭንገፋ ከቤታችሁ ከሕይወታችሁ ላይ ተሰበረ ነው ያለው።
እሺ።
ስለዚህ አንዷ እሷ ነበረችና ይህንን መልእክት ይዛ ወደ ሆስፒታል ሄደች።
ተመልሳ።
አዎ፣ ወደ ሆስፒታል ስትሄድ ጊዜ አሁንም እንደዚህ አሏት፣ ልጅሽን ማግኘት አትችልም፣ እኛ ግን አንቺን እናተርፍሻለን ብለው ሙከራ እያደረጉ ነበረ። እሷ ግን እዚህ ቤት በተጸለየው ጸሎት እንደውም ዶክተሮች እየፈሩ አልጠጋም እያላት ልጁ በራሱ ሰዓት ያለ ኦፕራሲዮን ያለምንም ከውስጧ ወጣ።
አረ ለጌታ ለኢየሱስ!
አንተን ጠርቶ ማን አፈረ ተማምኖብህ።
እሺ።
ያለ ኦፕራሲዮን እግዚአብሔር ተናግሯልና ሞተ የተባለው፣ ዶክተር የፈራው፣ ዶክተር ያልተጠጋት፣ ዶክተር እሷ ጋር ሊደርስ ያልቻለው ያ ልጅ፣ እግዚአብሔር የተናገረው ልጅ በራሱ ሰዓት ሆስፒታል ውስጥ ወጣ። ዶክተሮች እስኪገረሙ እስኪደነቁ ሞቷል ተብሎ መጠጋትም እነሱ ፈርተዋል።
ሞቷል ብሏል።
ልጁ ግን ጤነኛ ልጅ ሆኖ ወጣ። ከወጣ በኋላ በጣም የሚገርመው ነገር ወገቡ ክፍት ነው።
ልጁ ሲወለድ
ወገቡ ክፍት ነው። አዎ፣ ለካ ያንን ነው ያዩት እና ያ ወገብ ክፍት ነበረ። አሁንም የነቢይ መስፍን አምላክማ አሳቅፎኝ ነው እንጂ ሬሳ ይዤ አልወጣም ብላ አፈር ወስዳ አፈሩን ልክ ዶክተሮቹ ላይ እንደዚህ እየለጠፈች፣ ጨርቅ እያደረገች፣ እያጠበችው ቁስሉን አፈሩን እያደረገች ጨርቅ እያደረገች ይኸው አሁን ምልክት አለ። ንጹህ ልጅ ይዛ፣ ወንድ ልጅ ይዛ ቤተፋጌ ላይ
በልጅ የባረካት፣ ደስ የተሰኘች ሴት ያደረካት፣ ምስኪኑን ከአፈር ያነሳኸው፣ ለሹመት ሽልማት ያበቃኸው፣ ክብር ላንተ ይሁን፣ ጌታ ላንተ ይሁን፣ በሰማይ በምድር ክብር፣ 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 ክብር ጌታ ላንተ ይሁን። እልልታ ጭብጨባ የሚችል ሰው ብቻ። አንተን ጠርቶ ማን አፈረ? ተማምኖብህ ማን ከሰረ? የተዘጋው ትከፍታለህ፣ የታሰረው ትፈታለህ፣ የታመመውን ታድናለህ፣ የሞተውን ታስነሳለህ። ስልጣን ያንተ የኔ ጌታ፣ ስልጣን ያንተ፣ ስልጣን ያንተ ጌታዬ ሆይ፣ ስልጣን ያንተ፣ ስልጣን ያንተ የኔ ጌታ፣ ስልጣን ያንተ፣ ስልጣን ያንተ ጌታዬ ሆይ፣ ስልጣን ያንተ።
ቆይ፣ ይሄ የኋላው ይታያችኋል። መጨረሻ ላይ ያላችሁ እዩ። ይሄንን ምንድን ነው ያደረገችው? አፈር ነው የጨመረችው። ማይክ።
ከዚህ ቤት አፈር ይዛ ሄደች። ነቢይ መስፍን ጭንገፋ ቆሟል ብሎኛል። ሬሳ ይዤ አልወጣም። ከእናትየው ልጁን ነጥለዋል። Already ትሞታለች፣ በፍጹም ተስፋ የላትም ብለው ነጥለው ሌላ ክፍል ነው ያስቀመጡት። አንድ ነገር ግን አመነች። የእግዚአብሔር ሰው ተናግሮኛል፣ ሬሳ ይዤ አልወጣም። ከዚህ ቤት ይዤ የሄድኩት አፈር አለ። ያንን አፈር ጀርባው ላይ ቁስሉን እያጠበች ጀርባው ላይ ታደርጋለች፣ ጨርቅ ታደርጋለች። ቁስሉን እያጠበች ጀርባው ላይ ታደርጋለች፣ ጨርቅ ታደርጋለች። እንደዛ እያደረገች ሐኪም ሳይነካው ጤነኛ ልጅ ይዛ አቅፋ ወደ ቤቷ ተመለሰች።
ኧረ እኔስ በኢየሱስ ክብር እንጂ ያየሁት ውርደት አይደለም፣ ያየሁት ውርደት አይደለም።
ቆይ፣ ድራማ የሚመስላችሁ ይሄ እዚህ ቤት የሚሆነው ነገር እዚህ ቻናል የምሰሙኝ በፌስቡክ፣ በዩቲዩብ፣ በኢትዮ ሳተላይት በ24 ሰዓት እዚህ ቤት የምታዩት የሚደረገው fake የሚመስላችሁ፣ ድራማ የሚመስላችሁ መታችሁ እዩ። ዛሬም የኛ ኢየሱስ፣ የኛ ኢየሱስ ሞቶ አልቀረም። የሞትን ጣር አጥፍቶ የተነሳው ኢየሱስ በነ ጳውሎስ በሐዋርያት የሰራ ዛሬ በኔ season በኔ ላይ ይሰራል። ኑና ቤተፋጌ የሃይማኖት ገደብ ካልያዛችሁ፣ የሰው ስርዓት ካልያዛችሁ፣ እዚህ ቤት የሚሆነው ደብተራ የጻፈ ደብተራ አይደለም፣ ልቦለድም አይደለም፣ fiction ም አይደለም። ዛሬ ያየነውን፣ የዳሰስነውን፣ የቀመስነውን የናዝሬቱን ኢየሱስን እንሰብከዋለን። እኛ የተሰቀለውን ኢየሱስን እንሰብከዋለን። እስቲ ጩኹና ኢየሱስ በሉ። የተአምራት ሁሉ ተአምረኛ አምላክ ነው በሉ። እንዴት ነው እስኪ ወገኖቼ፣ ሞቷል። ከእንግዲህ ልጅ ጋር ነው አይደል? ያ already ተጣብቋል። በቃ ልጅሽ የለም፣ አንቺን እናትርፍ ነው ያለዋል። እዚህ ቤት መጣች፣ ጭንገፋ ተሰብሯል አለ። የሞተ ልጅ ተነሳ፣ ወለደች። ሲወለድ ደግሞ ምን ሆነ? ክፍተት። የምን? የወገብ ክፍተት። ያንን ክፍተት በምን ዘጋች?
በአፈሩ። ከዚህ ቤት በወሰደችው አፈር ክፍተቱ ዘጋችው።
ይሄ አሁን የሚታየው
የሚታየው ንጹህ ልጅ ነው ይዛ መጣች።
ምን እንዴት እያደረገች ነው አፈሩን ያደረገ?
አፈሩን እየቀባች ጨርቅ ታደርጋ።
ከየት ነው የመጣሽው?
ከአዲስ አበባ።
ምንድን ነው የሆነልሽ?
እኔ በ22 ሐኪም ቤት ሄድኩት። ሐኪም ቤት ሲሄድ ልጅሽ ሞቷል። 22 እና 21 እዛ ነበርኩ፣ ሞቷል። ከዛ ያለው ነገር ሌላ ልጅ አለሽ እንዲ አሉ። አዎ ሴት ልጅ አንድ አለችኝ አልኩት። እዛ በቃ ይሄ ልጅ አንቺን አይጠቅምም ሞቷል። ስለዛ ህይወትሽን ብቻ እናተርፋሉ። በቃ ምንም ማድረግ አልችልም። ግን ኢየሱስ ወደ ታች የሚፈሰው ደሙን ወደ ላይ መልሶ ሰው እንዲያደርገ ለኔ ያሳቅፈኛል እንጂ እንደዚህ አይነት ነገር አይፈጠርም ብዬ ዝም አልኩ። ከዛ 24 እዚህ መጣ። 24 እዚህ ስመጣ የ29 ሴቶች ጭንገፋ ተመቷል ስል አንደኛው እኔ ነኝ አሜን ብዬ ወሰድኩት። ከዛ ውጭ ላይ አፈር ይዤ ሄድኩት።
እጄን አልጫንኩብሽም።
አይ ምንም አልተጫነብኝ።
ትንቢት አልተናገርኩም።
አዎ በ29 ሴቶች ስል ነው።
በግል አላገኘሁሽም።
አዎ።
ጅምላ ነው የተናገርኩት።
አዎ።
29 ሴቶች ጭንገፋ ተሰበረ።
አዎ።
እሺ።
ከዛ እንደዚህ ስል አሜን ብዬ ሄድኩና በ27 ምጥ መጣኝ። ምጥ ስመጣ እንዳው ምን ደረቅ ነው። ፈጣሪ ምን ብዬ ልሂድ? ምልክት አሳየኝ የመስፍን አምላክ፣ እውነቴን አንተ ማመልክ ከሆነ ያልኩ። እውነትም ምልክት መጣ። ቀጥ ብዬ ጳውሎስ ሄድኩት። ጳውሎስ ሲሄድ አንቺ ልጅ በኦፕሬሽን የምትወልጂ እና ህይወት የለኝ ምንም ዝም ብለሽ አትጩይ አትወልጅም አሉ። አሚን ብዬ በቃ የመስፍን አምላክ አንተ ታውቃለህ፣ አንተ አለን፣ አንተ ቅደመኝ ብዬ ያለቀስኩ ዝም አልኩ። እነሱ ሳላስብ ልጅ በህይወት ዘሎ ወጣ።
አቤት የታል አዲስ አበባ? ሰማ ጸሎቴን ሰማ፣ አየ አየ ልመናዬን፣ ፍረድልኝ በያልኩትን፣ ፍረድልኝ በያልኩትን ሰማ ሰማ ጸሎቴን ሰማ፣ አየ አየ ልመናዬን፣ ፍረድልኝ በያልኩትን፣ ፍረድልኝ በያልኩትን።
እመኑኝ፣ ነገራችሁ እንደሷ ከጠላትና ከዘንዶ አፍ አምልጦ ይወጣል።
ውሰድ አሜን በልና ከዚህ በኋላ ጭንገፋ በእኔና በአንቺ ላይ አይሰራም። እስቲ እጃችሁ ከፍ አድርጉና ተሰበረ በሉ።
በኦፕራሲዮን እየጠበቁ ነው የወጣው።
አዎ። ከዛ እነሱ ሲጠብቅ ልጅ ዘሎ ወጣ። ከዛ በኋላ እኔ እንትን ስል የልጅ ድምፅ ሰማሁ። እንዴ ይሄ በህይወት የወጣ ነው እንደ ብዬ ሳይ ይሄ ወገቡ የሆነ ትልቅ ነገር ወጣ ክፍተት። ወይኔ አሁንም ፈጣሪ እኔን ልታዋርድ ነው እንዲህ አልኩና የመስፍን አምላክ መቼንም እኔ ከዚህ ጳውሎስ አቅፌ ልጅ ወጣለሁ እንጂ ትቼ አልሄድም ብዬ በቃ የጸለይኩ ነበረ የውስጥ። ከዛ እንደዚህ ስል መጨረሻ ላይ ዶክተር አልኩት፣ አቤት አለኝ። የልጄ ህይወት ይተርፋል እንደ ስል የልጅሽ አለ ብለን ተስፋ አንሰጥም። እኔ እንጃ እኔ እንጃ አለኝ። እንደዚህ ከሆነ እኔ አቅፌ እወጣለሁ እንጂ የመስፍን አምላክ መቼንም የሰይጣን ለእኔ አይሰጥን አሳልፌ አልኩ። ከዛ በኋላ 10 ቀን እዛ እንትን አልኩት። ከዛ በኋላ በቃ እኔ ስጨቀጭቀኝ ይዘሽ ልጅሽን ይዘሽ ውጭ አሉኝ። ይዘሽ ውጭ ስል እሺ ብዬ ወጣውና አፈር ቤት ውስጥ ነበረኝ። ከዚህ ወሰድኩን። በውሃ የተጸለየ ውሃና ዘይት ነበረ። በሱ ወገቧን አጥባለሁ። የተከፈተው አፈር የደመድማለሁ፣ በጨርቅ ያስራለሁ። ከዛ በኋላ ፈጣሪ ይኸው አሳቅፈኝ አሁን አስገርሞኝ ሰጣኝ።
ከዚህ ግቢ የተጸለየውን ማለት የግቢውን አፈር ነው ይዘሽ ሄድሽው።
አዎ።
አፈሩን በምን ለወስሽው?
በዘይትና የተጸለየ ውሃ።
በሱ ለውሰሽ ምን አረግሽበት?
አዎ። እንትን የደመደምኩ።
ክፈችው እስኪ፣ ክፈችው። ይሄ እዩት ባካችሁ፣ ደግማችሁ ወደ ታች አድርጎ እስኪ። ይሄ ነው ክፍተቱ፣ ይሄ ነው። እስኪ ይሄን ክፍተት ነው አፈር
አዎ፣ በአፈሩ ሰው ልጠይቅ ስመጣ ሐኪም ቤት የሄድሽ እንዴ ስል አዎ ሂጃለሁ። ዝም ብዬ የሰው እንዲህ እላለሁ፣ ግን በውስጥ ሰው እንዳያይ ብዬ ይህ ውስጤን እንዳይ ሰው እንዳያውቅ ብዬ እንደዚህ ያደረኩ በአፈር እንትን ያልኩ በጨርቅ ያሰርኩ ነው እንደዚህ ደረጃ የደረስኩ።
በስንት ቀን ውስጥ ገጠመ?
በአንድ ወርም አልሞላም።
ወር ሳይሞላ?
አዎ።
ምን አሉ ዶክተሮቹ?
ዶክተሮቹ ደግሞ መጨረሻ ላይ ይሄ ደፈነ እንዲህ አሉ። አዎ ደፈነ አልኩት። ከዛ እንትን የት ነው የሽሮ ሜዳ ጴጥሮስ ሆስፒታል የልጅሽ ጭንቅላት ትልቅ ይሆናል፣ ስለዛ እዛ ይዘሽ ሄደሽ አሳይን አሉ። እኔ ፈጣሪ ስላለ ምንም አልፈራም ሄዳለሁ ብዬ ሄድኩና ጴጥሮስ ሆስፒታል ሲሄድ ኧረ ልጅሽ ሰላም ነው።
ሰላም ነው፣ ሰላም ነው። የኔ ዳኛ ሰው ሲረሳኝ አሰብከኛ፣ ኧረ አስታዋሼ የኔ እረኛ።
መጥቷል ኢየሱስ በግርማው መስፍነ ቤት።
ተናገረ እየተራመደ።
እየተራመደ በችግሩ ላይ እየተራመደ በጭንገፋው ላይ
እየተራመደ።
እስቲ ብድግ በሉ።
ሁኔታ ላይ እየተራመደ።
ተራመድ፣ ተራመድ።
በወጀቡ ላይ እየተራመደ መጥቷል ኢየሱስ በግርማ ወደ ቤት እየተራመደ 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 መጥቷል ኢየሱስ በግርማው እኛ ቤት እየተራመደ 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 ላይ በችግሩ ላይ እየተራመደ በሁኔታ ላይ እየተራመደ በወጀቡ ላይ እየተራመደ አቤት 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 እንበል።
እስቲ ተራመድ።
ኢዮስ ስትከፋ ምን ሆነ በአምላኬ ፊት ሳሸበሽብ ውርደት መስሏት ክብሬን መጣሌ በሱ አይደል ወይ በሕይወት መኖሬ? ሰማይን ለሠራ ምድርን ለዘረጋ ላለና ለሚኖር አቤት አቤት ከዚህ በላይ ገና ገና ከዚህ በላይ ገና ገና ኢዮስ ስትከፋ ምን ሆነ በአምላኬ ፊት ሳሸበሽብ ውርደት መስሏት ክብሬን መጣሌ በሱ አይደል ወይ በሕይወት መኖሬ? ሰማይን ለሠራ ምድርን ለዘረጋ ላለና ለሚኖር ጩኸት የምችላለ ከዚህ በላይ ገና ገና ጩኸት እልልታ ያለ።
አዲስ አበባ አፈር እየሰራ እኮ ነው። አኩንቱምባ እስቲ ዝም ብላችሁ ከጎናችሁ ያለው በግራም በቀኝም ምሰፋበት ዓመት መጣ በሉ። ጠላት እያየ አልፈህ ትሄዳለህ። ጠላቶችሽ እያዩ አልፈሽ ትሄጃለሽ። እጅሽ ከፍ አድርጊና ጭንገፋ ተሰበረ በላይ። ስንት ወር ነው አሁን ከወለድሽ?
3 ወር ከ20 ቀኗ።
ምን አልሻት ስሟን?
ቤተልሔም።
ቤተልሔም። Wow፣ ይችላል ጌታ። ስንት ልጅ አለሽ?
አንድ ልጅ አለኝ። ከዚች ጋር ሁለት ነው።
ያችም ሴት ናት።
አዎ።
እንኪ የሚቀጥሉ ላይ ሁለት መንታ።
እሺ፣ አሜን።
ያሻ አምጪ ልባርካት።
ረፈብኝ።
ቤተልሔም አያችሁ፣ የምናገለግለው እግዚአብሔር ዛሬም ጭንገፋ ይሰብራል። ሞቷል እኮ ያሏት ልጅ ይኸው አምልጣ የሞትን ጉድጓድ ደፍና የይሁዳ አንበሳ ጭንገፋ ሰብሮ ይኸውና ተላቋል። ይሄ እኮ ወገብ አይደፍንም ሲባል ቤተፋጌ አዲስ አበባ ግቢ ውስጥ ያለው አፈር ሟርተኛ ደጋሚ እያየ እየሰራ ነው። ልጸልይ፣ እስኪ እጃችሁ ከፍ አድርጉ። የሚቀጥለው ወር አንቺም እንዲህ የሆነ ነገር አቅፈሽ ተመለሺ። አሜን በሉኛ። አቅፈሽ ተመለሺ። አቅፈሽ ተመለሺ። ጭንገፋ ይሰበር፣ መርገም ይሰበር። የሚቀጥለው ዓመት የተናገረሽ ነገር አካል ሰርቶ ይምጣ። መንታ ልጅ እዚህ ቤት ይዘሽ ተመለሽ። እንባሽ ይታበስ። ቤተልሔም በእግዚአብሔር ቤት ትደግ። ጤና ሁሉ ይጠበቅ። በጥበብ በእውቀት ትደግ። ላንተ እጅ አሳልፌ ሰጠዋል። በኢየሱስ ስም አሜን።